መስፈርቶቹ ሸሪዓው ያስቀመጣቸው መስፈርቶች ምንድን ናቸው ከተባለ፣ የመጀመሪያው ወንድ ልጅን በተመለከተ ወንድ ልጅ ራሱን ችሎ ብቻውን ኒካህ ማሰር ይችላል። አጃቢ አያስፈልገውም፣ guard አያስፈልገውም። ብቻውን ማሰር ይችላል። ከዛ ተጨማሪ የኒካህ ወሳኝ የሚባሉ ነጥቦች ወንድ ልጅ መህር ማምጣት አለበት። መህሩ ባይመጣም ኒካህ ይበላሻል ማለት አይደለም። መህር ባይጣል፣ ጥሎሽ ባይኖር ኒካህ ይበላሻል ማለት አይደለም። ነገር ግን እንደ ሸርጥ የተቀመጠው ያው ወንድ ልጅ አገባለሁ ብሎ የሚያስብ የሆነ ወንድ መህር ሊኖረው ይገባል። ነቢያችን ዓለይሂ ሰላቱ ሰላም ጋር አንድ ሰው እየመጣና አጋባኝ፣ ማግባት እፈልጋለሁኝ አለ። ከዛ ምን አለህ አሉት። ምንም የለኝም አለ። ምንም የለህም? አዎ። እንደው እስቲ እንደው ቀለበት፣ ሌላው ቢቀር እንኳን የብረት ቀለበት እንኳን ቢሆን፣ የጣት ቀለበት እንኳን ቢሆን እንደው التمس ولو خاتما አሉት። እንደው ሌላው ቢቀር እንደው የሆነች ቀለበት እንኳን አትፈልግም አሉት እና እንዲፈልግ አደረጉት። የአላህ መልእክተኛ እንዲፈልግ አደረጉት። እዚህ ደግሞ ምናለሽ ተራ ደግሞ በሽ ከዛ ፈልጋችሁ ብቻ እንዳታመጡ ብቻ ያለኝ ብላችሁ ማለት ነው። እንደው ቢያንስ እንኳን ولو ነው ያሉት የአላህ መልእክተኛ፣ ولو خاتما፣ ሌላው ቢቀር እንደው የሆነች ነገር ብትኖረ ማለት ነው። የምታገባት ሴት የአንተ የትዳር አጋርህ፣ ሚስጥርህን ሸፋኝ አይደለ? ገበናህን ሸፋኝ። ብዙ ነገሮች እኮ ወንድ ልጅ እኮ ብዙ ነገር አለበት። እነዛ ነገሮችን የምትሸፍንለት ሴት ልጅ ነች። ይቺ እናት እንደ እናት ልትንከባከብህ የተዘጋጀች የሆነችን ሴት ከሞቀ ህይወቷ፣ ከአባቷ ከእናቷ ጉያ አውጥታት፣ ከወንድሞቿ ከእህቶቿ ከቤተሰብ ከዛ ከሞቀው ህይወቷ አውጥታት አንተ የኔ ብቻ ብለህ ልታደርጋት፣ ከዛ በኋላ አባቷን በአንተ ላይ መብቱ ሊገደብ፣ እናቷን በአንተ ላይ በእሷ ላይ መብቷ ሊገደብ፣ ወንድሞቿን እህቶቿ ጭራሽ አይታሰብም። እሱ ከወሰዳት፣ በቃ ከወሰድካት በኋላ ይቺ ሴት ያንተ ናት። አባትየው ሰጥቼሃለሁ ካለበት ሰዓት ጀምሮ እንደው ልጄ እባክህ የሆነ አንድ ቀን እኔ ጋር ብታደር ብላ ሊለምንህ ነው የሚገባው እንጂ አንተ ተላልፎ ልጁ ላይ መብት አይኖረውም ከዛ ሰዓት በኋላ። ታዲያ ይቺን ሴት በምንም መንገድ አምጣት፣ በምንም አንተ ጋር ስትመጣ ምንድነች? የአላህ አደራ ነች። ሴቶች የአላህ አደራ ናቸው። መርሳት የሌለብን፣ እያመጣ ልትቀጠቅጥ፣ የመቀጥቀጥ ሱስ ያለበት ሰው አለ። የመቆጣት ሱስ ያለበት ሰው አለ። የመደብደብ ሱስ ያለበት ሰው አለ። ዝም ብሎ አምጥቶ የሰው ሰው አምጥቶ እሷ ላይ ካራቴ ይለማመድባታል። አደራ እንዴት አላህ የሰጠህን አደራ እንዴት ትለማመድባታለህ? እንዴት እሷ ላይ፣ ሴት ልጅ ላይ እጅ እኮ አይሰነዘርም። በቃ አንዳንድ ሸይጣን የሆነ ባህሪ ያለባቸው ሴቶች ሊኖሩ ይችላሉ። የዛኔ አንተ ደግሞ መላኢካ ሆነ መቅረብ፣ ከእሷ የባሰ መጥፎ ባህሪ ሊኖርህ ይችላል። በጣም ቶሎ የምትናደድ፣ ቶሎ የምትበሳጭ ምናምን ልትሆን ትችላለህ። ግን የእሷን ባህሪ ደግሞ ይዘህ አባብለህ አንተ ሰከን ማለት አለብህ። ሸሪዓው ይህንን ነው የሚያዘው። አንተም እሳት ሆነ እሷም እሳት ሆና አንድ ላይ ቅያማ ነው የምታቆሙት። አንተም እሳት እሷም እሳት ማለት ነው። ስለዚህ አንዱ እሳት ሲሆን አንዱ ግዴታ መብረድ አለበት። ያንተም ባህሪ እንዴት አንድ ወንድ ልጅ ምን አለ፣ እኔ በጣም በእኔ ባህሪ በጣም እየተገረምኩ ነው አለ። በራሱ ባህሪ እኮ በቃ ሸይጣን ነኝ አለ። ማን ትንሽ ትዕግስት የለኝም አለ። ሚስቴ ግን ወድጄ ሳይሆን በግዴ ትሰብረኝ አደረገችኝ አለ። ትሰድበኛለች፣ በዚህ ትላለች፣ በዛ ትላለች፣ ዋጥ አደርጋለሁ። ስበራት ስበራት ይለኝና ከዛ በቃ ታገሳለሁኝ አለ። በጣም ከባድ ነው። የአላህ አማና የአላህ አደራ ናቸው ብለው ነቢዩ አስምረውበት ሲናገሩ፣ አማና በሊ ሆነክ የአላህን አደራ የነቢዩን አደራ በልተክ ይችን ሴት በድላት ነገ የቂያማ ቀን ከአላህ ጋር ስትገናኝ ጉድህ ፈላ። እናንተ ጋር አሉ የአላህ መልክተኛ፣ ሴቶች ማለት እናንተ ጋር የተቀመጡ ምርኮኞች ናቸው። እነዚህ ምርኮኞቻችሁን ደግሞ ተንከባከቡ። ሴቶች የተፈጠሩት من ضلع ነው፣ ከጎድን አጥንት ነው። የጎድን አጥንት ደግሞ እንደዚህ curve ግማሽ curve ነው። ሂጅሩ እስማኤል በሉ፣ በቃ እንደ ሂጅሩ እስማኤል እንደዚህ ምን ያለ ነው? ግማሽ ክብ ነው። በቃ ይሄ የጎድን አጥንት አለ፣ ቀጥ ያለ የጎድን አጥንት ያለው ሰው አለ። አባ ጨጓሬ ነው እኮ የሚመስለው። እንዲህ ያለ ይሄ አሁን የጎድን አጥንታችን እንዲቀጥ ቢያደርገው አላህ ምን እንደምንመስል በጣም ነው እኮ የምናስጠላው። ስለዚህ ይሄ የጎድን አጥንት እዚህ ጋር እንዲህ ያለው ለእኛ አላህ ይህንን ሰብሰብ አድርጎ የሚይዘን እሱ ነው፣ ውበታችን ነው። ሴቶች ከዚህ ጋር ነው የተፈጠሩት። ስለዚህ ጥምም ያሉ ናቸው የሚል መልእክትም አለው። ነቢዩ ጠማማ ናቸው አላሉ፣ እኔም አላልኩም። ግን አንዳንድ ጊዜ በቃ ወደዛ መንገድ የሚሄዱበት መንገድ ይኖራሉ። ጥምም ድርቅ የሚያደርጋቸው ነገር ይኖራል። ከዛ ያህንን የጎድን አጥንት አሉ የአላህ መልእክተኛ ባለበት ከተጠቀምከው ትጠቀምበታለህ አሉ። በዛው curve እንደሆነ አይ ላቃ ነው በአንድ ጊዜ ካልክ ደግሞ ትሰብረዋለህ አለ። አጥንት ይቃናል እንዴ? በምንም ወጌሻ ጋር እኔ ነኝ ያለ ወጌሻ ጋር ብትወስድ የጎድን አጥንት አይቃናም፣ ይሰበራል እንጂ። ስለዚህ እቺ ሴት አንተ ጋር ስትመጣ ኮስታራ ልትሆን ትችላለች፣ ቁጠኛ ልትሆን ትችላለች፣ አኩራፊ ልትሆን ትችላለች። በፍጹም ይሄ አኩራፊ ምናምን እንደዚህ አይነት ባህሪ የለብኝም ይሄ ምናምን ነገር ይላል ገብቶ አባወራው። ማንን ታሸንፋለህ ሲባል ሚስቴን አላት ሰውዬ። ይመጣና እሷ ላይ ከዛ ይሄን ባህሪሽን ታቆሚያለሽ ታቆሚያለሽ፣ በዚህ 2 ቀን ይሄን ባህሪ ማታቆሚ ከሆነ ወደ ቤትሽ ይላል። አኩራፊ የሆነችዋን ሴት በአንድ ጊዜ ሳቂታ ሊያደርጋት ይፈልጋል። አይቻልም። ወደዚህ በአንድ ጊዜ ትቀይራት ካል መስበር ነው። ወከስሩሃ ጠላቁሃ አሉ። መስበሩ ደግሞ ፍቺ ያመጣል አሉ። ቤት ያናጋል፣ ያበላሻል ቤትን። ባለበት ግን እያባበልካት ባህሪዋንም እየቻልክ የምትኖር ከሆነ ግን ቤት ውስጥ አንተ ንጉስ ነህ። ንጉስ መሆን የምትፈልገው ወንድ ልጅ ንጉስ እኮ ነው መሆን። አንዴ ቀብቀብ ካደረገ ቶሎ እንዲከፈትለት ይፈልጋል። ገና ከግቢ መኪና ሲያቆምና ከግቢ ገና ሲመጣ ሽታውን አይታ እንድትከፍትለት ይፈልጋል። ራበኝ ሳይል ምግብ እንድታቀርብለት ይፈልጋል። ይሄ ጀነት ውስጥ ኢንሻአላህ እዛ ጠብቅ። እንደዚህ በቃ ለምን እንደዚህ አልሆነችልኝም በሚል ሚስቱን የሚያሰቃይ ከሆነ አስቸጋሪ ነው። የአላህን አደራ መብላት ነው። ስለዚህ ይህችን ሴት መንከባከብ ደግሞ ነገ ለልጆች ትተርፋለህ። አንተም እህት አለች። እህትህን የሰጠኸው ባል ወንዱ እንዲያሰቃይብህ እንዲንከባከብልህ እንደምትፈልገው እንዲያሰቃይብህ እንደማትፈልገው ሁላ አንተም የሰዎችን እህት ነው የወሰድከው አይደለም። ስለዚህ በቃ የኔ እህት እዛ ቤት ሄዳ እንዳትሰቃይ እንደምፈልገው ሁላ የሰው እህት ደግሞ እኔ ጋር መታ መሰቃየት የለባትም። ሐሰን አልበስሪ ልጃችንን ለማን እንዳር ሲሉ ልጃችሁን አላህን ለሚፈራ ሰው ዳሩ፣ إن أحبها أكرمها። ምክንያቱ ምንድን ነው ከተባለ ከወደዳት ይችን ሴት እንቁ አድርጎ አክብሯት በጣም ትልቅ ቦታ ሰጥቷት ይኖራል። أكرمها ተክሪም ይሰጣታል። በቃ ገብቷቸዋል። ክብር ይሰጣታል። ክብር መስጠት ማለት እኮ መኪና ገዝቶ መስጠት፣ ቤት ገዝቶ መስጠት ምናምን አይደለም እኮ። ሁሉ ነገር ሴት ተሟልቶላት ፍቅርና እንክብካቤ ከሌላት ያንተ መኪና ብለው ንዳው ራስህ እየቀያየርክ በየቀኑ ዴንታው አይደለም። ጥቅምን ፈልጋ የምታባረር ሴት ካልሆነች በስተቀር እውነተኛ ትዳር የምትፈልግ ሴት ከመኪናክ ከቤትህ ለእሷ የምታሟላላት ይሄ አንገቷን ዝቅ እስከሚያደርገው ድረስ ወርቅ ብትደረድርላት የእጅ ጣቷ አስሩንም ብትሞላው ወላሂ ቦታ አትሰጥህም። ደሃ ሆነ እሷ የምታከብራት ከሆነ ሽሮ እየበጠበጣችሁ እየበላችሁ ፍቅር ነው ዋና። ሴት ልጅ ፍቅርን እንክብካቤ ትፈልጋለች። ይሄ ባህሪያቸው ነው። በቃ አንዳንዱ በቃ እሷን የእሷን ውዴታ ለማግኘት የማይገዛላት ነገር የለም። አትጨርስ ብርህን ዝም ብለህ ያንንም ይገዛል፣ ነገም ያን ይገዛል። ፊቷ እንደዛው ነው፣ አይፈታም። ምን ነው አላማረሽም፣ ከለሩ ደበረሽ ይላል እየመጣ እሱ ራሱ አንተ ራስህ ደብረሃት እኮ ነው። ደበረሽ፣ ይሄ ቅር ብሎሻል። አንተ መጀመሪያ ተመቻት። አንተ ከተመቻት ይሄ የህፃናቶች መጫወቻ እንደው መኪና ብትሰጣት ሁላ ደስ ይላታል። በቃ ሰላም ታገኛለች። ሰላም ነው የምትፈልገው። ይሄንን ነው ሴቶች የሚፈልጉት። إن أحبها أكرمها፣ ከወደዳት ያከብራታል አሉ። وإن كرهها لم يظلمها አሉ።
ከጠላት ደግሞ አይበድላትም። አልፈለጋትም አይደለም፣ አልወደዳትማ። ሰባብሮ ሰባብሮ ባለፈው ባልና ሚስት ተጣልተው ሴትዮዋን እኔ ነኝ ይዣት ሂጄ ወጌሻ የወሰድኳት። ወጌሻ ስንሄድ ስቃላ ወጌሻ ስንሄድ ወላሂ ወጌሻዋ በጣም ታዋቂ ወጌሻ ነች እና በመንግስት ደረጃ የምትታወቅ ወጌሻ ነች። በዱላ ተመታ ነው የመጣችው አለ። እንዴት ምን በዱላ ብቻ በባህር ዛፍ የቀጠቀጣት ነው የሚመስለው። የባህር ዛፍ ግንዱ ይሄ አጥንቷ ተሰባብሯል። ሚስቱ እኮ ነች። አጥንቷ ተሰባብሮ ምናምን እንደገና እንደዚህ ብላ መጣች። ደህና ጤነኛ የነበረችን ሴት ከቤተሰብ ተቀብሎ በሽተኛ አድርጎ መለሰላቸው። አሁን እቺ አሁን ደግሞ እንደገና ደግሞ ያው የዋሆች ናቸው፣ አብረው እየኖሩ ነው እንደገና። አንዳንድ ጊዜ ያው ያስፈልጋል፣ ግን አጥንት መስበር ደረጃ ምናምን አይደለም። ምቱ ተብለናል፣ እንማታለን። ግን ያው ገይረ ሙበሪህን ነው፣ ደርበተን ገይረ ሙበሪህን የማያቆስል ጠባሳ የማያመጣ ምት ማለት ነው። ካራቴ ቤት ገብተህ ምናምን በተለይ የክረምት የሚገቡ ደግሞ አሉ። የክረምት ይገባና አንድ ሁለት ቀን ምናምን እሷ ላይ practice ያደርጋል። እንዴት ነው flex ሰርቷል አልሰራም እስቲ ብሎ አንድ በጫማ ከዛ ሆኗል አልሆነም፣ ልክ እንደ ጀማሪ ቁርአን እንደሚያፍዝ ሰው ማለት ነው። ገብቶ በሱረቱ በቀራ እንደሚያሰግድህ ማለት ነው። አንተ ከእሷ ጋር ስትኖር በቃ የተሟላ ሰው ካልሆንክ በስተቀር ለአቅመ ትዳር አልበቃህም ማለት ነው። ما أكرمهن إلا كريم አሉ። ሴቶችን አያከብራቸውም የተከበረ ሰው ቢሆን እንጂ። وما أهانهن إلا لئيم አሉ። ሴቶችን አያዋርዳቸውም የተዋረደ ሰው ቢሆን እንጂ። አይበቃም ይሄ? በቃ ያቺ ሴት ያንተ ሚስትህ ነች። ለዛ ነው እኮ ነቢያችን ዓለይሂ ሰላቱ ሰላም ጋር አንድ ሰው እየመጣና ائذن لي في الزنا፣ አንቱ የአላህ መልክተኛ ወይ ዝሙት መስራት እፈልጋለሁ ፍቀድልኝ አላቸው። አይከብድም ጥያቄው? ፍቀድልኝ ዝሙት መስራት እፈልጋለሁ አሉ። ከዛ የአላህ መልክተኛ ጥበባዊ በሆነ መልኩ ነው የመለሱለት። የዛሬ ኡስታዝ ቢሆን፣ የዛሬ ዳኢ ቢሆን፣ የዛሬ እንትን ቢሆን ተውት። አንተ ጠማማ ጥመት ጭራሽ አየህ አደባባይ ላይ ወጣ ጭራሽ ዝሙት ትላለህ። ድሮም የጀሃነም መሆንህን እኮ አውቃለሁ ይለዋል። ይኸው እንደው ግልጹን ራስህ በራስህ ላይ መሰከርክ ነው። የአላህ መልእክተኛ በጥበብ መልኩ ይህን ሰውዬ ዝሙት እንዲያስጠላው አድርገው መከሩት። ከዛ ምን አሉት? أترضى بأمك አሉት። እናት አለህ አሉት። አዎ እናት አለኝ። ያንተ እናትን የሆነ ሰው መጥቶ እናትህ ላይ ዝሙት ልስራ ቢል ብፈቅድለት ደስ ይልሃል አሉት። እናትህ ላይ ዝሙት ቢሰራ ደስ ይልሃል? በፍጹም ዝግንን አለው ሰውዬው። ከዛ እህት አለ? አዎ እህት አለኝ። أترضى بأختك እህትህ ላይ ሌላ ሰው ዝሙት ቢሰራባት ትወዳለህ አሉት። አልወድም አለ። ልጅ አለህ? አዎ ልጅ አለኝ። ታዲያ በልጅህ ላይ ዝሙት ቢሰራ ትወዳለህ? በፍጹም አለ። ታዲያ አንተ እኮ የምትጠይቀው ዝሙት ስራልኝ ልስራ ብለህ የምትጠይቃት ሴት የሌላ ሰው እህት ነች፣ የሌላ ሰው እናት ነች፣ የሌላ ሰው ልጅ ነች፣ የሌላ ሰው ሚስት ነች። አይደለም? ከዚህ እኮ አይዘሉም። ስለዚህ አንተ በቤተሰቦች ላይ እንዲፈጠርባቸው ማትፈልገውን ነገር በሰው ቤተሰብ ላይ እንዴት ዝሙት ትፈጽማለህ? በቃ በራሱ ሲያስብ ሰልፊሽ ካልሆነ በስተቀር፣ ራስ ወዳድ ካልሆነ በስተቀር ይህንን ህግ ጥሶ የሚሄድ ሰው የለም። አንድ ሴት ስታባልግ የኔ እህት ብትሆንስ ሌላ ሰው የኔን እህት ቢያባልጋት ደስተኛ ነኝ ወይ ማለት አለብን። ስለዚህ ሴቶች የተከበሩ ናቸው። ኢስላም አልቋቸዋል፣ ከፍ አድርጓቸዋል። አንተ ዝቅ ልታደርጋቸው አትችልም። በስማቸው ሱራ ተመድቧል። አይ ሱረቱ ኒሳ፣ ሱረቱ ሪጃል አለ። ሱረቱ ኒሳ በስማቸው ተመድቧል። በተናጠል ሴቶች አሉ፣ ስማቸው ታሪካቸው የተገለጹ አሉ። ሴቶች በኢስላም ታሪክ ላይ ትናንትና የዘቀጠ የሆነ ማህበረሰብ እንደፈለገ የሚጫወትባቸው የነበሩ ሴቶች ዛሬ ኢስላም ከመጣ በኋላ በኢስላም የበላይነታቸውን አግኝተዋል። ድሮ ሴቶች ይወረሱ ነበር፣ መውረስ አይችሉም ነበር። ይወረሱ ነበር ማለት ምን ማለት ነው? የኔ ሚስት እኔ ከሞትኩ በኋላ የኔ ወንድሞች ይመጡና በቃ የኔ ሚስት ነሽ፣ የወንድሜ ሚስት ነበርሽ፣ አሁን ደግሞ የኔ ትሆኛለሽ ይሏታል። ባትፈልገው ብትፈልገው ምርጫ የላትም ነበር፣ ትወረሳለች። ልክ እንደ ንጉስ ቤተሰብ የንጉስ አስተዳደር በዛ ነው አይደል? አንዱ አባቱ ሲሞት ልጁ እየተተካ የሚሄደው። ልክ እንደዛ ወንድም ሲሞት ወንድሙ ያገባታል፣ ባትፈልገውም ብትፈልገውም። ቤተሰብ ሲሞት ሴት ልጅ መውረስ አትችልም ነበር። አላህ ግን እስልምና ላይ ያመጣና للرجال نصيب وللنساء አላህ ለወንድ ልጅ ለሴት ልጅ ድርሻ አለው። የወንድ ልጅ ቢበልጥ የወንድ ልጅ ሴት ልጅ ከምታገኘው እጥፍ ያገኛል። እሷም ግን ማግኘት አለባት፣ መብት አላት። በቤተሰብ ላይ የራሷ መብት አላት ተባለ። ብዙ መብቶች ተሰጥቷታል ሴት ልጅ። ስለዚህ ያቺ ሴት ያንተ ሚስት ናት፣ ልታቀራት፣ ዲኗን ልታሳውቃት፣ እንደዚሁም ደግሞ ራሷን በዲን ላይ እንድትኮተኮት ልታደርጋት ግዴታ አለብክ። ማግባት ብቻና ስሜትህን በሷ ላይ ማርካት ብቻ፣ ከዛ ምግብ የምትፈልጋቸውን ነገሮች ምናምን ብቻ፣ ለዚህ purpose ብቻ አይደለም ማግባት ያለብህ። ግልጽ ነው። ስለዚህ የአላህ መልእክተኛ ምን አሉ? عن عبد الله بن مسعود رضي الله عنه قال قال لنا رسول الله صلى الله عليه وسلم፣ የአላህ መልእክተኛ ለእኛ አሉን፣ يا معشر الشباب አሉ፣ እናንተ የወጣት ስብስቦች ሆይ፣ من استطاع منكم الباءة፣ ከእናንተ መካከል የጋብቻን ጣጣ የቻለ የሆነ ሰው فليتزوج፣ በእርግጥ ማግባት አለበት። ይህ ሰውዬ ከጋብቻ ወደኋላ ማለት የለበትም። فإنه أغض للبصر፣ ይሄ ጋብቻ የሚባለው ነገር አይንን ሰበር ያደርጋል። በቃ ሚስትህ ላይ ብቻ አይንህ በሚስትህ ላይ ብቻ ይረጋጋል። ያችንም ያችንም አይንህን አታደክምም ማለት ነው። وأحصن للفرج፣ ብልትንም ጠበቅ ያደርጋል፣ ይጠብቃል። ብልትንም ሐራም እንዳትሰራ ወንጀል ውስጥ እንዳትወድቅ ይረዳሃል ማግባት። አይ እኔ ማግባት አልችልም አቅም የለኝም ካልክ፣ ومن لم يستطع፣ ይህን ያልቻለ ሰው فعليه بالصوم አለ። አደራ አደራ ጾም ይጹም ይሄ ሰውዬ አለ። ጾም በመጾም ራሱን ይቆጣጠር። فإنه له፣ ይህ ጾም እኮ ለዚህ ሰውዬ وجاء አሉ፣ ጋሻ ነው። ሐራም እንዳይሰራ ጾሙ ስሜት ያቀዘቅዛል። ስለዚህ ሐራም እንዳይሰራ ይረዳዋል አሉ። ስለዚህ ባለፈውም እንደተነጋገረው ምንድን ነው ባዓ የሚባለው ምንድን ነው ከተባለ ባዓ ሁለት ትርጉም አለው። የመጀመሪያው ከእናንተ መካከል የጋብቻን ጣጣ የቻለ ማለት የጋብቻ ጣጣ ምንድን ነው? ጣጣ ሲባል ይህ ጣጣ አይደለም፣ ይሄ ችግሩ ምናምን ሳይሆን ሁለት ትርጉሞች አሉት። የመጀመሪያው ትርጉም መዑና ነው። ስታመጣት የምታበላትን፣ የምታለብሳትን፣ የምታስጠልልበትን የተለያዩ ነገሮች ለእሷ ማሟላት ያለብህን ነገሮች ማሟላት የምትችልበት አቅም ካለክ። ይሄ ማለት የግል መኪና፣ የግል ቤት፣ የግል እንትን ምናምን አይደለም። በክራይ ቤትም አኑራት፣ በአፈር ቤትም አኑራት፣ በግንብ ቤትም አኑራት፣ እሷ የምትጠለልበት ቤት ሊኖራት ይገባል። ተይ አላህ አለን ኢንሻአላህ እያልክ ዛሬ በረንዳ ታሳድራታለህ፣ ነገ ደግሞ የሆነ ሰው በረንዳ የሆነ ሰው እንትን መጋዘን ታሳድራታለህ። እንዲህ የሚባል ትዳር የለም። ከገባችሁበት በኋላ ችግር ከመጣ ጣራ ላይ ምደሩ። ግን መጀመሪያ ላይ ግን እነዚህ ነገሮች ሳታስተካክል አላህ ወኪል ብሎ ትዳር የለም። መጀመሪያ ይህን አስተካክል። ካልቻልክም ትቀመጣለህ። በቃ ጹም፣ ጾም አያልቅ ጾም እንደሆነ። ስለዚህ ጹም፣ አቅም እስከምታገኝ ድረስ መጾም ነው ያለብህ። ይሄ ነው ሸሪዓው፣ እውነታው ይሄ ነው። فانكحوا ما طاب لكم من النساء مثنى وثلاث ورباع فإن خفتم ألا تعدلوا فواحدة أو ما ملكت أيمانكم። አላህ سبحانه وتعالى እንግዲህ ካልቻለ እኮ አሁን አንዷም ሴት ተከልክላለች፣ ሐራም ነው። ቁርአን ላይ የተናገረው አላህ سبحانه በግልጽ ይሄ ነው። አቅሙ ያልቻለ የሆነ ሰው አንዷንም የሆነችዋን ሸሪዓው ይከለክለዋል። አምጥተን ችግሩን አብረን እንጋራለን። ምን አገባት እሷ ያንተን ችግር የምትጋራ? መጀመሪያ አላገባት፣ ገና አምጥተህ ችግር ላይ ከኑሮ ወደ ችግር ትወስዳታለህ እንዴ? ስለዚህ ሽማግሌ ስትልክ ራሱ ልጃችሁን ስጡኝ ነው የምትለው አይደል? እሺ ልጃችሁን ስጡኝ። ከዛ ሽማግሌም ደግሞ ምን አለው ሊል ይችላል። ኢማን አለው ይባል ነበር በፊት። ኢማን አለው እሱ ኢማኑን ይስገድበት ይላል። አንዳንድ ሰዎች ኢማን አለ፣ አዎ ኢማን ቆንጆ እኮ ነው፣ ጥሩ ነው። የትኛው ያ የዱንያ ኢማን ደግሞ ሊኖር ይገባል። ዋናው የዱንያ ኢማን እንደ ልክ አለዋ። ትንሽ ኢማን፣ ከፍተኛ፣ መካከለኛ እያለ ትንሽም ኢማን ትኖረ የዱንያ ትንሽ ነች፣ በቃ ማኖሪያ ምን አለው ሲባል ሽማግሌ ምንም ነገር የለውም። እሺ ወስዷት ምን ያደርጋታል? አላህ ያውቃል። ይሄ አላህ ያውቃል። በቃ ልጁ በጣም ተወኩል አለው ማሻአላህ።
በጣም በአላህ ላይ ይመካል ልጁ። ስለዚህ ምን እንደሚያደርጋት እኛም አናውቅም፣ ግን አላህ አለው። እንደዛ በሉ ብሎን ነው የመጣ ነው ቢል ይህን ሽማግሌ ልጅ ሴትን ልጅ እንደዛ ፍዳህን አይተህ ያሳደግካትን ሴት ትሰጣታለህ? ትሰጣላችሁ? አይሰጥም፣ አይሰጥም። መስጠትም የለባችሁም። አዎ አላህ አለው። እሷም እዚህ ባለችበት አላህ አላት። ኢንሻአላህ የተሻለ ደግሞ አላህ ያመጣላት ይሆናል። ይሄ ደረቅ ተወኩል ነው። ተወኩል ሳይሆን ተዋኩል ይባላል ይላሉ ዑለሞች። ተዋኩል ይባላል። ይሄ highway መንገድ ላይ ሄደ መሀል ቆመ መኪና ፍሬን የበጠሰ በጣም በ speed እየተነዳ ነው። በ80 ነው የሚነዳው፣ በ120 ነው። አረ ዳር ያዝ ስትባል አላህ አለ። ግጭ ካለው አላህ ይገጨኛል፣ ካላለ ግን እዚሁ ቆማል አይገጨኝም። ተወኩል ነው አሁን አይደል? እሳት አቀጣጥለህ እሳት ውስጥ ሄደህ ዘፍ ብለህ እሳት ማቃጠል ከማን ይፈልጋል? ከአላህ ይፈልጋል እያልክ ይሄ እንደዚህ ማላገጥ ነው፣ ማላገጥ ነው። አንተ ነቢዩላህ ኢብራሂም አይደለህም። ለነቢዩላህ ኢብራሂም ኢማን ደረጃ ስትደርስ እሳቱን ትሳፈጣለህ። ይዛል ገብቶሃል። አሁን ያለህ ኢማን ለዚህ የሚያበቃ ነው ወይ? እኛ እኮ ዛሬ ዘምዘም ውሃ እየጠጣን እኮ አፍያችን የማይመለስ ሰዎች እኮ ነው አይደለም? የተወኩል እንትን የሆነ ኪኒን ስናይ እኮ ገና ኪኒኑን ስናይ እኮ ይሻለናል። የሆነ ሐኪም ስናይ ገና ሐኪሙን ስናይ ደበስበስ ሲያደርገን ምናምን በሽታው የሚለቀን ሰዎች እኮ አለ። ፋቲሃ ቀርተህ ለምን 1000 ጊዜ ፋቲሃ አትቀራም? ጭራሽ ንቅንቅ አይልም። የፋቲሃው ችግር ነው ያንተ ነው፣ ያንተ ነው አይደል? ዘምዘም ውሃ ለተጠጣበት ዓላማ ይገራል ተብሏል። ትጠጣዋለህ ትጠጣዋለህ፣ ግን የለም። ሐኪም ቤት ሐኪም ቤት ነው የምትሯሯጠው። የዘምዘሙ ችግር ነው ያንተ የኢማንህ ችግር ነው። ራሳችንን መፈተሽ ነው ያለው። ስለዚህ አንተ የራስህ ላይ ተወኩል ላይ ጽና፣ እንደምንም ሞክር። የሰው ሰው አምጥተህ ግን ችግር ውስጥ አትክተት። የሆነች ሰበብ ነገር ታስፈልጋለች። እያስፈራሯችሁ አይደለም። ሰበብ ነገር ከሌላችሁ እጃችሁን አጣጥፋችሁ መቀመጥ ነው። ግን ትንሽ ሰበብ ካለች ግን ኢንሻአላህ አላህ ይቺን ነገር إن يكونوا فقراء አለ አላህ አይደለ? ድሆች ከሆኑ يغنهم الله من فضله፣ አላህ ሀብታም ያደርጋቸዋል። ሰበብ የሆነች መነሻ ነገር ይኑር ካንተ፣ ከዛ አላህ ያሰፋልሃል። ያቺን ይዘህ ትዳር አትፍራ ነው። ትዳር ለማግኘት አልሞላልኝም አትበል ነው። ማንም አልሞላለትም። ማንም አልሞላለት ሞልቶለት ያገባ ማንም የለም። ዱንያ ነው ያለኸው፣ ዱንያ ላይ ነው። የዱንያ ላይ ደግሞ ምንም ነገር አይሞላም። ስለዚህ ባለህ ነገር ይዘህ ከዛ ተወኩል ይዛል ነው። አንደኛው ይሄ ነው። አቅም እሷ የምታስተዳድርበት ለእሷ ጥሎሽ የምታደርግበት ምናምን አቅም ሊኖር ይገባል ትዳር ስታስብ። ሁለተኛው ግብረ ስጋ ግንኙነት የማድረግ አቅም ነው ተፍሲሩ። ይህንን ማድረግ አቅም አለ፣ ሚሊዮነር ነህ፣ ቢሊዮነር ነህ፣ ግን ደግሞ የግብረ ስጋ ግንኙነት ችግር እንዳለብህ ታውቃለህ። በሕክምና ሊሆን ይችላል፣ በሆነ ችግር ሊኖርብህ ይችላል። ችግር ካለብህ እሷን የማግባት መብት የለህም ማለት ነው። እሷን አምጥተህ ችግር ውስጥ ልከታት ነው። ስለዚህ ሁለቱን አቅሞች ማነጻጸር ያስፈልጋል። ከዛ የማግባቱ ጥቅሙ ደግሞ ከተፈለገ እሱን ከፈለጋችሁ ፈኢነሁ አገዱ ሊልበሰር ካገባህ ዓይንህ ሰበር ይላል። ይሄ ሐዲስ እንግዲህ አሁን ያገቡ ሰዎች ይብስባቸዋል መሰለኝ። ሚስቱን ትናንትና ሲያያት ሌላ ሴት ነበረች። አሁን ወልዳ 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 ሰፍታ ያያታል። ፊቷም ማዲያት ወጥቶባት ያ የነበረው መልክ የነበራት ቁመና የነበራት እንትን ልጅ ስትወልድ ምናምን ያው ሊጠፋ ይችላል። ከዛ ሌላ ሴት ያምረዋል። ያቺን ደግሞ ያቺን ያቺን ያፈጣል። ሐዲሱ የነገረን የነበረው ለላጤዎች ነበር። አሁን ግን ችግሩ ያለው ደግሞ ባለትዳሩ ላይም ችግር አለ። አላህ ይጠብቀን። አይን ይሰብራል፣ ትዳር አይን ይሰብራል። በሚስትህ አይንህ በሚስትህ ላይ ብቻ እንዲረጋ፣ በሚስትህ ላይ ብቻ እንዲረጋ። ስለዚህ ያቺን ሌላን ሴት ማየት እኮ النظرة سهم من سهام إبليس አሉ ነቢያችን ሰላም። እይታ ማየት ከሸይጣን ቀስቶች መካከል አንድ ቀስት ነው፣ መርዛማ ቀስት ነው አሉ ነቢያችን ሰላም። እይታ በቃ ካየሃት በኋላ የሆነችን ሴት ልብህ ውስጥ ትገባለች። ከዛ ከእሷ ውጪ ወይ ፍንክች ትላለህ። ትዳር ያለው ሰው እንደዚህ ነው አሁን እየተበላሸ የመጣው። ሌላ ሴት ያያል፣ ቤት ውስጥ ያለችዋ ሴት እህቱ ትመስለዋለች።
በቃ ለእሷ ምንም ቦታ አይሰጣትም፣ ጊዜም አይሰጣትም። በጣም ይሰለቸዋል፣ ትሰለቸዋለች፣ በጣም ትደብረዋለች። ይሄ በጣም ዙልም ነው። ሴቶችም ደግሞ የሚችሉትን ያህል በሚችሉት አቅም ራሳቸውን ደግሞ ውጪ ላይ ወንድ ልጅ ብዙ ነገር አይቶ ነው የሚመጣው። ያንን ነገር ቢያንስ የምታስረሳ ሴት ደግሞ መሆን አለባት። ሴቶች ስላሉ ነው ስለ ሴቶች የምናገረው እንጂ ወንዶችን ብቻ ነበር መናገር የምፈልገው። ግን ሲገባ ባልየው ሲገባ እሷ እዚህ ጋር ምን ያክል ቂቤ ተቀብታ ቁጭ ብላ እንዲህ ብላ ትጠብቀዋለች። ቂቤ ነጋዴ ይመስል። ይሄ ሴት ታዲያ እሷ አሁን ምንን ትቀሰቅሰዋለች? ስለምን እሷን ያስባል? በሚቀጥለው ቀን ሲመጣ ደግሞ እንደገና እስቲ ውጪ ብዙ ሴት አይተዋል፣ ኢንሻአላህ ሚስቴ ላይ እረጋጋለሁ ብሎ ሲመጣ የሆነ እንትን ወጥ ቤት ነው ያለችው፣ ከሰል ቤት ነው ምናምን ያለችው፣ የሆነ ነገር መስላ ትመጣለች። እጇ ጽዳቷን ሳትጠብቅ የሆነ ነገር ሳትሆን ምናምን ቆንጆ ነች እኮ፣ ግን ራሷን ያው ራሷን እኮ የምትጥለው ይቺ ሴት ለማን ብላ ነው? ለሱ ብላ እኮ ነው፣ ለሱ ከርስ ብላ እኮ ነው አይደለም? እዚህ ላይም ቅቤውን ያስቀመጠችው እኮ ቆንጆ ለመሆን እኮ ነው። ስትገቡ አሉ የአላህ መልእክተኛ፣ የአላህ መልእክተኛ ቤት ሲገቡ አስቀድመው ይናገራሉ፣ missed call ያደርጋሉ። ስልክ ነበረ ወይ እንዳትሉኝ፣ አስቀድመው መስጊድ ያርፉና መምጣታቸውን ይናገራሉ። ገብቷቸዋል። መምጣታቸውን ይናገራሉ። ከዛ ሚስቶች ምንድነው ይሄ missed call እኮ ነው ለገባው ሰው ተዘጋጂ ነው። ይመጣል። ከክፍለ ሀገር ትመጣለህ ወይ ከሆነ ቦታ ትመጣለህ። ዘለህ ሳትነግራት surprise ላደርጋት ብለህ ቀጥ ብለህ ትገባለህ። ስትገባ ጭራቅ መስላለች እሷ ቤት ውስጥ ነው ባል የለም እንደፈለገች ሆና ምናምን ትጠብቃታለህ። ባለቤቴ የት ነበረች ትላታለህ። እሷ ለራሷ አላየሻትም ብለህ ልጠይቃት ሁላ ትችላለህ። ጠፍታብህ ማለት ነው። ቀድመህ ታሳውቅ፣ ስልክ አለ እየመጣሁ ነው እዚህ ደርሻለሁ ብለህ ትነግራታለህ። ከዛ በኋላ እሷ ትጠብቅሃለች። በምትጠብቃለች ደግሞ ይሄ ለሴቶች አይነገርም፣ ጎበዞች ናቸው። ቀድመህ አንተ መናገር አለብህ። መስጊድ እንደ ነብዩ አልሰራም መስጊድ ተቀመጥ ምናምን አይትባልም። አብሽር ግን ቢያንስ አንድ 10 ኪሎ ሜትር 20 ኪሎ 50 ኪሎ ሜትር ምናምን ሲቀር ወደ ሀገር ቤት ልገባ ስትል ትነግራለህ። ምግቧን ሰርታ ራሷንም ሰርታ ምን ብላ ትጠብቅሃለች። አሁንም እንደዛ ከወጥ ቤት ሆና ሊጥ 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 እየሸተተች ወጥ ወጥ እየሸተተች የምትጠብቅህ ለአንተ ከርስ ብላ ነው፣ ለማንም ብላ አይደለም። ልታከብራት ደግሞ ይገባል። አንዳንዱ የቫዝሊን መግዣ አይሰጣትም። እንዲህ ቆይ የውጭ ሴቶች እንደሚሆኑት አትሆኝም ይላታል። ምን ትላለህ? ሊጥ ተቀባ ምንም የሻምፖ መግዣ አልሰጣት፣ conditioner መግዣ የላት፣ ምንም ነገር አይሰጣትም። እሱ ባለሽ ተብቃቂ ይላታል። ቤት ውስጥ ያለው እኮ ምንም 50 ኪሎ ጤፍ ነው ያለው። ምን ጤፉን ሎቲት አድርገው እንደዚህ አንጠልጥለው ትሄድ፣ እዚህ እንትን ጌጥ አይገዛላት፣ ልብስ አይገዛላት፣ ምንም ነገር አያደርግላት። ግን ፏ ብላ እንድትጠብቀው ደግሞ ይፈልጋል። ፏ ጽሁፉን ጽፋ መጠበቅ ነው ያለባት። እቺ ምን ታደርገዋለች? ምንም ነገር ሳያደርግላት ምንም ነገር ከእሷ ደግሞ ጎሎ ማየት ደግሞ የማይፈልግ ደግሞ ወንድ አለ። ይሄ ጥሩ አይደለም። ስለዚህ አይን ሰበር ያደርጋል። አዎ የአላህ መልእክተኛ አንድ ቀን ከቤታቸው ወጥተው የሆኑ ሴቶችን አዩ። በቃ ድንገት አይናቸው ውስጥ ገቡ እነዛ ሴቶች። እነዛ ሴቶች ደግሞ የሚያማምሩ ሴቶች ናቸው፣ ቆንጆ ሴቶች ናቸው። ስለዚህ የአላህ መልእክተኛ እንደ ብቻ ያው ይገባቸዋል። ቶሎ ብለው እየሮጡ ቤታቸው ተመለሱ። ቤታቸው ሄዱና ከሚስቶቻቸው ጋር ማድረግ ያለባቸውን ነገር አድርገው ከዛ ተመልሰው ወደ ሰሃቦች ጋር መጡ። መስጊድ ላይ ሰዎችን ሰበሰቡ። ሰዎችን ሰበሰቡና እናንተ ወንዶች ሆይ ባሎች ሆይ አሉ፣ ውጪ ላይ እንደዚህ አይነት ፊትና ሲያጋጥሟችሁ፣ ለፊትና የሚጋብዙ ሴቶች ሲያጋጥሟችሁ ሚስቶቻችሁ ጋር ሂዱና ሚስቶቻችሁን ዘይሩ አሉ። አሁን ላጤ ከሆንክ ማንን ሂደህ ትዘይራለህ? ካዕባን ሂደህ ትዘይራለህ? ሀጀረል አስወድን ምን ትዘይራለህ? ሚስት ስላለ ውጭ ያለውን ነገር አይን ሰበር የሚያደርግ ነገር ቤትህ ላይ አለ። ስለዚህ ቤትህ ገብተህ ሀጃህን ፈጽመህ ትወጣለህ፣ አይንህን ትሰብራለህ። ከዛ በኋላ የምትሄድን የምትወጣዋ ሴት ለአንተ ምንም አይደለችም። ይሄ ሀቂቃ ነው፣ መሬት ላይ የወረደ ነገር ነው። በነቢይ ደረጃ እንደዚህ ነቢይ ከሆኑ እኔና አንተ ደግሞ ውጭ ወጥተን ይችም የኔ በሆነች ይላል፣ ቀዩም የኔ በሆነች የኔ ሚስት እንደው እንደዚህ ረዘም ብትል ኖሮ ምን አለበት? ይቺንም ይፈልጋል፣ ያችንም ይፈልጋል፣ ያችንም ይፈልጋል። ስለዚህ ለዚህ ይጠቅማል ጋብቻ። አሁን ገብቷቸዋል። ኢንሻአላህ ነገ እሑድ ነው።
ያው አታሳፍሩኝም ብዬ አስባለሁ። ወአሕሰኑ ሊልፈርጅ ብልትን ይጠብቃል። ብልት ከአይን በኋላ ወደ ብልት ነው ሰው የሚሄደው። አይን መልእክት ወደ ልብ ያስተላልፋል። ልብ ደግሞ ወልቀልቡ ይሰድቁ ዛሊከ ኩለሁ አው ይከዚበሁ። አይን ያያትን ሴት ወደ እጅ ይመጣል፣ ይዘይራል። ከዛ በኋላ ትሳማለች። ከዛ በኋላ ቀጠሮ አለ፣ ሻይ ቡና መባባል አለ፣ walk ማድረግ አለ። ከዛ በኋላ ምናምን በቃ ብዙ ነገር ይደረግ ይደረግና መጨረሻ ላይ ምን ይሆናል? ብልት ጋር ነው የሚሄደው። ሐራም ዝሙት መፈጸም ላይ ማለት ነው። የመጨረሻ target ኡ እዛ ነው። እዛ ቦታ ላይ ላለመድረስ ጋብቻ ትልቅ የሆነ ምንድን ነው? ጋሻ ነው። በቃ ጋብቻ ውስጥ ለዛ ነው እኮ አግብቶ ዝሙት የሚሰራ ሰውና ላጤ ሆኖ ዝሙት የሚሰሩ ሰዎች ሁለቱ እኩል ሀድ አይቆምባቸው። አግብቶ ዝሙት ላጤ ሆኖ ዝሙት የሚሰራ ሰው 80 ጅራፍ ነው የሚገረፈው አይደል? ከዛ በኋላ ለአንድ ዓመት ከሀገር ይባረራል። ባለትዳር ሆኖ ዝሙት የሚሰራ ሰው ደግሞ الزانية والزاني فاجلدوا كل واحد 100 جلدة፣ 100 ይገረፋሉ እነዛ ላጤዎች። እነዚህ ደግሞ ምንድን ነው ይወገራሉ፣ ይወገራሉ በድንጋይ እየተወገሩ ነፍሳቸው እስክትወጣ ድረስ ማለት ነው። በቃ ከዚህ የበለጠ ውርደት እኮ የለም። ከዚህ የበለጠ ውርደት የለም። የአላህ መልክተኛ ይህን አድርገዋል። ባልና ሁለቱም ባልና ሚስት አይባሉም ማለት ሁለቱም ዝሙት ፈጻሚ ሴቷም ወንዱም አንድ ላይ አንድ ጉድጓድ ላይ ሆነው እንዲወገሩ አድርገዋል። በጣም ከመውደዱ የተነሳ እንግዲህ የራሱን ትቶ ለእሷ ይከላከልላት ነበር ይላሉ ሰሃቦች ሲናገሩ፣ ድንጋይ ሲወረወር ማለት ነው። ፍቅር እስከ መቃብር የሚባል እየተወገሩ በድንጋይ ለእሷ ይከላከልላታል፣ ለዚች ዝሙት ለሰራባት ሴት። እንደዚህ የተወገሩ እና የተገደሉ ብዙ ሰዎች አሉ። ይሄ ሰውዬ አላህ የቂያማ ቀን በራህመት አይን የማያየው በጣም የሚቆጣው ሰው ሙሕሰን የሆነ ዝሙተኛ ነው። ሚስቱን ቤት አስቀምጦ የሚልከሰከስ ሰው፣ እሷም ባሏ ውጭ ወጥቶ field ወጥቷል፣ ስራ ነው ብሏል። ቤት በቃ ባለቤቴ ታማኝ ነች፣ ቤቴን ትጠብቃለች ብሎ ያስባል። እሷ ግን ቤት እያስገባች ግን ዝሙት ትፈጽማለች። አማና አጉዳይ ናቸው እነዚህ ሁለቱም። ስለዚህ በጣም የረከሱ ሰዎች ማለት ጀሀነም ሲቀጡ በጣም እንደነ ዝሙተኛ የሆኑ ሰዎች እንደነሱ የሚቀጣ ሰው የለም ጀሀነም ውስጥ። በጣም ተዋርደው እኔን እንኳን ሀያ አላደረጉም እያለ ነው ለመላኢካዎች፣ ሀያ አታድርጉላቸው፣ ስትቀጧቸው ሀያ እንዳይኖራችሁ እያለ ነው የሚቀጡት ሁላ። አላህን እንኳን ሀያ አላደረጉም። ያልተፈቀደለት የሆነችዋን ሴት እሷ ላይ ሲወሰልት፣ እሷም ያልተፈቀደላትን ሴት ስትወሰልት ምንም አላህን እንኳን አለማፈራቸው አላህ ይታዘባቸዋል በጣም። አላህ ከእንደዚህ አይነት ነገር አላህ ይጠብቀን። ታዲያ ለዚህ ደግሞ አንዱ መንገድ 100% ባይሆንም አንዱ መንገድ ግን ዝሙትን ለመከላከል ትዳር ሊኖርህ ይገባል። ሰው ነህ፣ ትበላለህ፣ ትጠጣለህ፣ ስሜት ይኖርሃል። ስለዚህ ስሜት ደግሞ لتسكنوا إليها አለ አላህ አይደለ? አንተ ሚስትህ ላይ እንድትረጋጋ እንድትረካ ብሎ አላህ ተናግሯል። ስለዚህ ያንን ደግሞ መንገድ መጠቀም ያስፈልጋል። ሰው ገንዘብ አለው፣ የገንዘብ ችግር አይደለም ያለው። በዚህ ዘመን ላይ ገንዘብ አይደለም የሚያስፈራው። ከዚህ በፊት እንደተነጋገርነው እንደውም የሚያስፈራው በላጤነት ህይወት መኖር ነው። በአሁን ዘመን ላይ ውድ ነው። በቃ የላጤነት ህይወት በጣም ውድ ነው። ሄደህ አንድ ምግብ ቤት ገብተህ የ50 ብር ምግብ አለ በአሁን ሰዓት? አላሁ አዕለም። አሽትተህ ልትወጣ ካልሆነ በስተቀር የ50 ብር ምግብ ያለ አይመስለኝም። በትንሹ 100 ብርና 150 ብር፣ 200 ብር ከፍለህ አንድ ምግብ ወይ ቁርስ ትበላለህ፣ ወይ ምሳ ትበላለህ፣ እራት ትበላለህ። አሁን መክሰስ የሚባል ነገር ደግሞ አለ። እነዚህን በቀን ውስጥ ብትደምራቸው ትዳር ላይ ደግሞ ብታመጣው ቀላል ነገር በትንሹ በቀን አንድ ሰው ከ300 እስከ 500 ብር ለምግብ ብቻ ሊያወጣ ይችላል፣ ውጭ የሚመገብ ሰው በትንሹ። ስለዚህ ይሄ 300 ብር እና 500 ብር ግን ወደ ቤት ስታመጣው፣ ወደ ትዳር ስታመጣው ሚስት ሰብሰብ አድርጋ ለሳምንት የሚሆን አንድ ፓስታ ትገዛና ሳምንት ትበሉታላችሁ ቁጭ ብላችሁ። ይሄ ከመሰተርም ባለፈ አላህ የሚወደው ህይወት ላይ መሰብሰብ ቀላል ነገር አይደለም እና አላህ ይሰብስባችሁ። የተሰበሰበውም ደግሞ አላህ በደንብ ይሰብስበው። وأحصن ومن لم يستطع ካልቻለ አሁን فعليه بالصوم ማለት ጾም ይጹማል። ስለዚህ ሰኞና ሐሙስ ጾም አለ፣ أيام البيض አለ፣ በወር 3 ቀን የሚጾም ጾም አለ። ከዛ እንደገና በየአመቱ የሚመጡ ጾሞች አሉ አይደል? የአሹራ ምናምን አይነት ጾሞች አሉ። የዙልሂጃ ጾም አለ።
ከዛ አንድ ቀን እየጾሙ አንድ ቀን ደግሞ ማፍጠር አለ። ከተፈለገም የነቢዩላህ አይነት የነቢዩላህ ዳውድ አይነት ጾም ማለት ነው። ብዙ አይነት ጾሞች አሉ። ጾም ሻህዋ ላይ ብዙ ትኩረት እንድታደርግ አይጋብዝህም። በቃ ከተቅዋ ጋር ተቅዋ አይደለም ያላብሰው ጾም። ጾመኛ በሆንክ ቁጥር ሰኞ ከጾምክ ለማክሰኞና ለሮብ ይሰራል። ቻርጅ ያደረግከው ሰኞ ያደረግከው ቻርጅ የኢማን ቻርጅ እኮ ነው። ጾም በኢማን ቻርጅ ትደረጋለህ። ስለዚህ ትናንትና ጾመህ ዛሬ ዝሙት ለመስራት በፍጹም ልቦና እሺ አይልም። ተቅዋ ትላበሳለህ። ጾም ባበዛህ ቁጥር ተቅዋ ትላበሳለህ። ስለዚህ ዝሙትም አይንህንም ሰበር ታደርጋለህ። ለዝሙትም ቦታ አትሰጥም፣ ለሐራም ነገር ቦታ አትሰጥም። ይኸው ይሄ የነቢዩ ንግግር ነው፣ አይዋሽም። የእሳቸው ንግግር አይደል? ከልብ ወለዳቸው አይደለም የሚያወሩት። ስለዚህ ያልቻለ ሰው ይጹም፣ እስከሚችል ድረስ እየጾመ ያሳልፈው ጊዜው። ከዛ ውጭ ግን በቃ ገንዘብ አለህ አግባ። እኔ እኮ ልመረቅ ይላል። አግብተህ መመረቅ አትችልም? ማግባት ራሱ እኮ ሌላ መመረቅ እኮ ነው። ከዋናው ምርቃት ይህ ምርቃት እንደውም ይበልጣል። ከትምህርት ምርቃት እስከምትመረቅ ድረስ ትደርሳለህ አትደርስም፣ የት ታውቀዋለህ? እስከምትመረቅ ድረስ ሐራም ላይ ትወድቃለህ አትወድቅም፣ የት ታውቀዋለህ? ቆይ እስቲ ትንሽ የሆነች ቢዝነስ እያሰብኩ ነው፣ የሆነች ሱቅ ልከፍት አስቤያለሁ፣ ዱባይ ደርሼ ልምጣ፣ ቻይና ደርሼ ልምጣና ኢንሻአላህ አገባለሁ ይላል። ትዳር እንትን አይደለም። ቀጠሮ ማለት ያስፈልጋል፣ ቀጠሮ አያስፈልግም አልላችሁ። ዝም ብለህ የምትገባበት ተቋም አይደለም። ነገር ግን ዛሬ ነገ እያልክ ጊዜህን እያሻሸ እንትን እያልክ ዝም ብለህ ባክነህ ትቀራለህ። ልጅ ሳትወልድ፣ ሚስት ሳይኖርህ፣ የሚወርስህ ዱዓ ማያደርግልህ ልጅ ሊኖርህ ይገባል። اللهم اغفر لأبي፣ ለአንተ ከሞትክ በኋላ ሀጅ ሊያደርግልህ የሚችል ልጅ፣ ዑምራ ሊያደርግልህ የሚችል ልጅ፣ በአንተ ስም ቁርአን እየገዛ በአንተ ስም መስጊድ ሰርቶ፣ ማንም በዚህ ዱንያ ላይ ከልጅ ውጭ ማንም ትዝ አይልም። ሚስትህም ሌላ ባል ታገባለች። ልጆችህ ናቸው። ትዳርም ይኑራቸው ሀብታምም ይሆኑ ምንም ሀል ላይ ቢሆኑ ልጆችህ ግን አይረሱህም። ትልቅ ሀብት እነሱ ናቸው። ይህን ደግሞ የምታገኘው ደግሞ ስታገባ ብቻ ነው። በዝሙት ያመጣው ልጅ ካለ ልጅ አይደለም፣ ልጅ አይደለም። ሸሪያው ልጅነቱን አንስቷል፣ አባትነትን አንስቶብሃል። በዝሙት የመጣ ተውበት ብታደርግም ምን ብታደርግም በዝሙት የመጣ ልጅ ልጅ አይደለም። ለሴትየዋ ግን ልጅ ነው፣ ስለወለደችው ስላማጠችው። ለአንተ ግን ልጅ አይደለም ተብሏል። ስለዚህ በሐላል መኖር በሐላል መሰተርን የመሰለ ነገር የለምና ይህንን ነገር እባካችሁ አፍጥኑት፣ አፍጥኑት። ወደ ትዳር ዓለም በደንብ ቶሎ ግቡ። በልጅነታቸው ሰለፎቻችን በልጅነታቸው ትዳርን ይይዙ ነበር። 10 ቤቶች ውስጥ ሆነው፣ 10 ቤቶች፣ አሁን 30 ቤቶች ውስጥ ሆኖ 40 ቤቶች ውስጥ ሆኖ የማያገባ ሰው አለ። ምን ነው ሲባል ትንሽ ትንሽ ይላል። 40 ሞልቶታል። ትንሽ ኢንሻአላህ ይላል። ምን እንደሚጠብቅ አላህ ይወቅ። ደግሞ ሴቶች የሁላ ሴቶች እንኳን አሁን አንተ ፈዘህ ተቀምጠህ ይቅር፣ ደንዝዘህ ተቀምጠህ ይቅር፣ ያፈዘዘ ይፍዘዝና አሚን በሉ። እንደዚህ ሆነ ይቅርና አንዳንድ እያንዳንዳችን አራት አራት ብናገባ የሚተርፉ ሴቶች አስቡ። ነቢዩ ዓለይሂ ሰላም የቂያማ ቀን መዳረሻ አካባቢ ላይ አንድ ወንድን 50 ሴቶች ይከተሉታል ብለዋል። አራት አራት እያንዳንዱ ኸልቅ ቢያገባ እኮ ሴቶች የሚተርፉበት ዓለም ላይ ያለ ነው። አንድ ማግባትም ጅማሩ ማኮብከብ ነው። አገባ ይባላል። ያው ማኮብከብ ወደ ትዳር እየተጠጋችሁ ነው። ካለው ሁኔታ አንጻር አስቡት። ያው ሴቶች እንዳይቆጡኝ ከዚህ በላይ። عن أنس بن مالك رضي الله عنه أن نفرا ጀማዓዎች አሉ من أصحاب النبي ሰለም ከነቢዩ ባልደረባ የሆኑ ሰሃቦች ማለት ነው። سألوا أزواج النبي ሰለም የነቢያችንን ዓለይሂ ሰላቱ ሰላም ሚስቶችን ጠየቁ። عن عمله في السر በድብቅ ምን ይሰሩ ነበር፣ ቤት ውስጥ የሚሰሩት ዒባዳ ምን ይመስል ነበር ብለው ጠየቋቸው። ከሚስቶቻቸው የተወሰነ የሆነችዋል። فقال بعضهم ከፊሎች አሉ ተነገራቸው ማለት ነው። ነቢዩ እንዲህ ነበር የሚያደርጉት፣ እንዲህ ሌሊት ይቆማሉ፣ እንዲህ ያደርጋሉ፣ እንዲህ ይሰራሉ ምናምን ብለው ቤት ውስጥ የሚሰሯቸው ኢባዳዎችን ሲነግሯቸው እነዚህ የሰሙት ሰሃቦች ምን አሉ? فقال بعضهم ከፊላቸው አሉ። ከሶስቱ አንድ ነፈር የተባለው በሌላ ቦታ ላይ ሶስት ሰዎች ናቸው። ምን አለ አንደኛው? ላ ነቢዩ አግብተዋል፣ ከሚስቶቻቸው ጋር ለሚስቶቻቸው ጊዜ ይሰጣሉ ምናምን ምናምን ተብሎ ተነግሮታል እሱ። ስለዚህ ምን አለ? እኔ አላገባም አለ። لا أتزوج النساء አለ። እኔ ሚስት የሚባል ነገር አላገባም አለ። وقال بعضهم ሁለተኛው ደግሞ አለ لا آكل اللحم አለ። ስጋ የሚባል ነገር በፍጹም አልቀምስም አለ።
ነቢዩ ስጋ ይበላሉ። ስጋ የሚባል ነገር እኔ አልበላም አለ። ምቾት ይሰማኛል። ስለዚህ ከኢባዳ ጋር ብዙ አይሄድም ነው። وقال بعضهم ሌላኛው ደግሞ አለ لا أنام على فراش፣ እኔ ፍራሽ ላይ ምናምን ይሄ ምቾት ያለበት ፍራሽ ላይ ምናምን አልተኛም፣ ዝም ብዬ የሆነች ነገር አንጥፌ ያው እሱ ላይ ነው የምተኛው ነው። ምቾት ካለ ጥሩ አይደለም ነው። فبلغ ذلك النبي صلى الله عليه وسلم፣ ነቢዩ ይሄ ወሬ ደረሳቸው። ወደ ቤት ሲመለሱ የሆኑ ሰዎች መጥተው ስለ እርሶ ጉዳይ ጠየቁንና ስንነግራቸው ለየራሳቸው ቃል ገብተው ሄዱ አሏቸው። ምን አሉ ሲሏቸው እንዲህ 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 አሉ። ፈልገው እነዛን ሰዎች አገኟቸው የአላህ መልእክተኛ። ከዛ فحمد الله وأثنى عليه ሰዎችን ሰብስበው ወይም እነሱን ከዛ إن الحمد لله نحمده ብለው ዳዕዋቸውን ጀመሩና وقال ከዛ አሉ ما بال أقوام አሉ። አሁን ይሄ አንዱ መንገድ ነው። ሁለት ሪዋያ ነው አለው። አንደኛው ላይ أنتم الذين قلتم كذا وكذا፣ ራሳቸው ሰዎችን አግኝተዋቸው እናንተ ናችሁ እንዴ ቤት መታችሁ እንዲህ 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 ብላችሁ ጠይቃችሁ ሲነገራችሁ እንዲህ እንዲህ ብላችሁ ቃል የገባችሁት ለራሳችሁ ሲሏቸው አዎ አሏቸው። ከዛ ለራሳቸው ነው መልስ የሰጧቸው። እዚህ ቦታ ላይ ደግሞ አሁን በሌላ ዘገባ ላይ ደግሞ ሰዎችን ሰብስበው መስጊድ ላይ ኹጥባ አደረጉ። ኹጥባ ሲያደርጉ መናገር የሚፈልጉት ስለ እነዚህ ሶስት ሰዎች ነው። ግን አንተ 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 አላሉም በሰው ፊት። ما بال أقوام ሰዎች ምን ነካቸው እያሉ ነው የሚያወሩት። የአላህ መልእክተኛ በተናጠል እገሌ ብለው ተናግረው አያውቁም በሀያታቸው። ሰዎች ምን ነካቸው እንደዚህ የሚሉት። ስለዚህ ችግር ያለባቸው ሰዎች በዛው ይመከራሉ፣ ያውቃሉ ማለት ነው። ما بال أقوام قالوا كذا፣ እንዲህ ያሉት ሰዎች ምን ነክቷቸው ነው ለምን አሉ አሉና لكني ነገር ግን እኔ አሉ أصلي እሰግዳለሁኝ፣ وأنام እተኛለሁኝ፣ وأصوم እጾማለሁ፣ وأفطر አፈጥራለሁኝ፣ وأتزوج النساء ሚስትም አገባለሁኝ። ይሄ የኔ ባህሪ ነው፣ የኔ መገለጫ ነው። فمن رغب عن سنتي አሉ የኔ መንገድ ይሄ ነው። የኔን መንገድ ግን የሚጠላ የሆነ ሰው ይህንን ነገር አላደርግም ያለ ሰው የኔን መንገድ ጠልቷል ማለት ነው። فليس مني አሉ ከኔ አይደለም ይሄ ሰውዬ ከኔ አይደለም ማለት የነቢዩ ንግግር በጣም ይከብዳል ይላሉ ዑለሞች። አላቀውም አያቀኝም ማለት ነው። አሁን እዚህ ጋር ምንድን ነው ከተባለ ሲሩ አንዳንድ ሰው ባህታዊነትን ይፈልጋል። ባህታዊነትን ይፈልጋል። አሁን የእንትኑ ልንገራቸው። አሁን ሀጅ እንትን ላይ ስብሰባ ተደርጎ የሀጅ ኮሚቴዎች ገና ሰዎችን ሰብስበው ስለ ምግብ አትጠይቁ፣ የመጣችሁት ለኢባዳ ነው፣ ኢባዳ ነው፣ በቃ ትኩረት ማድረግ ያለባችሁ focus አድርጉ ኢባዳችሁ ላይ። ያም ይመጣል ኡስታዝ ነው ዳዋ እያደረገ ምናምን ኢባዳ ነው የመጣችሁት ለኢባዳ ነው፣ ምግብ ምናምን ነገር ምግብ ኢባዳ አይደል? ኢባዳ ነው እኮ ምግብ ራሱ ኢባዳ ነው። ጥሩ ከበላህ ጥሩ ኢባዳ ታደርጋለህ። ሀጅ ደግሞ force ይፈልጋል፣ ጉልበት ያሳጣሃል። በጣም ብዙ የጉልበት ስራ ነው ያለው። ቆንጆ ምግብ መብላት አለብህ። እንደዚህ አይነት ሳይንስ የለም በእስልምና ላይ። ካለህ ባለህ ነገር ትብቃቃለህ። ዝም ብለህ ግን ምግብ ላይ ትኩረት አታደርጉ። አላህ እኮ ትኩረት አድርጓል። يا أيها الذين آمنوا إن الله أمر المؤمنين بما أمر به المرسلين። አላህ ነቢያቶችን ባዘዘበት ነገር ሙእሚኖችን አዘዋል። يا أيها الرسل كلوا من الطيبات واعملوا صالحا። አያችሁ እናንተ መልእክተኞች ሆይ ከመልካም ነገር ተመገቡ አለ። ቆንጆ ነገር ካገኘ ቆንጆ ነገር ትበላለህ። ከዛ ሙእሚኖች ጋር መጣ። يا أيها الذين آمنوا كلوا من طيبات ما رزقناكم፣ ከረዘቅናችሁ ቆንጆ ቆንጆውን ብሉ አለ። በቃ ከሌለ ባለው ነገር ትብቃቃለህ። ካለ ግን አሩስቶውን፣ ቅቅሉን፣ ክትፎውን ምናምን ታተራምሳለህ፣ ትበላለህ። አንተ ከርስ እስኪወጠር ድረስ ሸሪዓው ካዘዘው ህግ በላይ አትብላ እንጂ ቆንጆ ቆንጆ ነገር እያሳደድክ መብላት ማንም ሊከለክል አይችልም። ማንም ሐራም ሊያደርግብህ አይችልም። ወዛም መሆን አለብህ በደንብ በልተህ። ብር አለ ክትፎ የምትበላበት ብር ኖሮ ሽሮ የምትበላ ከሆነ አላህን እያማረርክ ነው። ማማረር ነው። ለአምሮት ልትበላ ትችላለህ። ከሌለህ ደግሞ ባለህ ነገር ትበላለህ፣ ትጠቃቀማለህ። ባህታዊነት እኔ ጥሩ ጥሩ ነገር አልበላም አኼራ ያስረሳኛል እንዲያደርግ አንተን አኼራን የረሳኸው እንጂ ምግቡ አይደለም። ምን አረገ ምግቡ? ጥሩ ነገር ትበላለህ፣ ከዛ ጥሩ ኢባዳ ታደርጋለህ። ይሄ ነው እንትን የሚባለው። ገብቷችኋል? ጥሩ ትበላለህ። ይሄ አላህ ነው ያዘዘው። አላህ ሐላል ያደረገውን ነገር ደግሞ ማንም ሰው ተነስቶ ሐራም ሊያደርግብህ ደግሞ አይችልም። የአሳማ ስጋ አምጡልኝ አላልክ አንተ።
እኔ ዛሬ ጥብስ ነው መብላት የምፈልገው፣ እኔ ዛሬ ቅቅል ነው መብላት የምፈልገው፣ ዛሬ አሳ ነው የምፈልገው፣ አሮስቶ ነው፣ ይሄ ቀበጥ ይሄ ምናምን ለኢባዳ እኮ ቦታ አይሰጥም ሊሉ ይችላሉ። ስላላገኙት ነው ምግብ ያላገኙት ናቸው እንደዚህ የሚያወሩት። አንተ ካገኘህ ብላ። ይኸው ነቢዩ እዚህ ጋር ተቃወሟቸው። ስጋ አልበላም አለ ሰውየው። ስጋ አለመብላት የነቢዩ ባህሪ አይደለም፣ የነቢዩ ሱና አይደለም። እስቲ ካገኘው ብላ፣ መጀመሪያ አግኘው እስቲ ካገኘ ስጋ በደንብ አድርገህ አድርገህ ብላ። አንተ የስጋ መስፈርቶች የሚታረዱ እንስሳዎች ህግ አላቸው አለ ሸሪዓ። እነዛን ብቻ አትተላለፍ። ሐላል ከሆነ ያን ነገር ብላ። ግን የሚያጠራጥሩ ምግቦች ሊኖሩ ይችላሉ። ምሳሌ አሁን በርገር ተብሎ የምንድን እንደሆነ አይታወቅም። ያ ሙስሊሙ እንዳለ ነው የሚያተራምሰው። Packed የሆኑ ምግቦች አሉ አይደል? ከእንትን ከሱፐር ማርኬት የሚገዛ የሙስሊም ምግብ ሱፐር ማርኬትም ይሁን የካፊርም ሱፐር ማርኬት ይሁን የሚያመጡበት ምንጩ ግን አንድ አይነት ለማንም ብለው ነው አይደል? ሐላል ብለው ይሉታል እንጂ ሸሪዓው ሐላል ብሎታል ወይ ነው። ዶሮ ገዝተህ ስትበላ ዶሮ በምን ቢስሚላ ተብሎ ነው የታረደው? ቢስሚላ አላሁ አክበር ተብሎ ነው የታረደው ወይስ ሐላል ኢትዮጵያ ትቅደም ብለው ነው ያረደው? ስለዚህ እነዚህ ነገሮችን መጠንቀቅ ነው ከኛ የሚፈለገው እንጂ ሐላል ከሆነ ይህ ምግብ ለምን ትላንትና በልተሃል፣ ዛሬ ደግሞ እንደው እስቲ ለኢባዳ ጊዜ ስጥ። ይሄ እንደዚህ አይነት እንትን የለም። ያኛው ደግሞ አላገባም ማለት አለማግባት እንትን አይደለም እኮ። አለማግባት የነቢያቶች ባህሪ አይደለም። ነቢዩ አግብተዋል። ለዛውም ከአንድም ዘጠኝ ከዘጠኝም 11 አግብተዋል። 11 ሚስቶች ነበሯቸው። ስለዚህ ባህሪያቸው ነው። አላህ ለሁሉም ነቢያቶች አዝዋጅን ወዙርያ አድርገንላቸዋል ብሏል። ሚስቶችና ዘሮችን አድርገንላቸዋል ብሏል። ከነቢያቶች መካከል ሁለት ነቢይ ብቻ ነው ያላገባው። አንዱ ነቢይ ደግሞ በቅርቡ ያገባል። ነቢዩላህ ዒሳ ናቸው። በቅርቡ ያገባሉ ሲመጡ ገብቷቸዋል። በቅርቡ ያገባሉ። ሳታገቡ እናንተ ቀድሟችሁ ሊያገቡላ ይችላሉ። አንተ ዝም ብለህ ፈዘህ ተቀምጠህ ነቢዩላህ ያሕያ ናቸው ያላገቡት። ወነቢይን ወሐሱረን ብሎ አላህ ሱብሓነሁ ወተዓላ ከሴት የራቁ ነቢይ ናቸው ብሎ አላህ ገልጿቸዋል። ሁሉም ነቢይ 124,000 ነቢይ ልኳል አላህ፣ 124,000 አግብቷል። አንድ ነቢይ ካላገባ የእሱን መንገድ ልከተል ትላለህ? ተከተሉም እኮ ደግሞ እኮ አላህ አላለም። አላገባም ብሎ ለምን ከሚስቴ ጋር የማሳልፈው ጊዜ ከእሷ ጋር እንደገና እንደዚህ እንትን ማለት ምናምን ነገር ብሎ የሚጸየፍ ሰው አለ። ማግባትህ በራሱ ኢባዳ ነው። ትዳር ራሱ ኢባዳ ነው። እኛ አሁን ያላወቅነው ነገር ኢባዳ፣ አሁን እንቅልፍ ኢባዳ መሆኑን ስንቶቻችን እናውቃለን? እንቅልፍ ስትተኛ ዝም ብለህ መተህ መዘርፈጥ አይደለም። አዝካር ብለህ ለምንድን ነው የምትተኛው? ለምንድን ነው የምትተኛው? በኋላ ለሽፍታነት እንዲመች ከሰራው በኋላ ጉልበት እንዲኖረኝ ምናምን ማጀራት ለመምታት ምናምን፣ እሱ እንቅልፍ ኢባዳ አይደለም። ሙእሚን የሆነ ሰው የሚያደርጋቸው እያንዳንዱ እንቅስቃሴዎች ኢባዳ ናቸው። ኢባዳ ናቸው እያንዳንዱ ነገሮች። እንቅልፍ ስትተኛ ኢባዳ ነው። ምግብ ስትበላ ኢባዳ ነው። አላህን እያመለከው ነው። በነዛ ምግብ መብላትህና በእንቅልፍ እንደውም ይላሉ ነውሙል አክያስ ይላሉ። የጮሌዎች የዓሊሞች እንቅልፍ ከጃሂሎች ሌይል መቆም ይበልጣል። የነሱ አንተ ጃሂል ነህ፣ ምንም የምታውቀው ነገር የለም። ሌይሉ ሙሉ ተገተረ ታድራለህ። ዓሊሙ ሌሊቱ ሙሉ ተኝቶ አድሮ የእሱ ይበልጣል። ለምን እንደሚተኙ እነሱ ዓላማ አላቸው። አንተ ለምን እንደቆምክ ዓላማ ላይኖርህ ይችላል። ስለዚህ ኢባዳዎችን ሁሉንም ኢባዳ ሸሪያው ያስቀመጠውን ነገር ጠንቅቀና ለይተን ማወቅ መቻል ይኖርብናል። ስለዚህ አንዱ ደግሞ ምን አለ፣ እኔ እንደዚህ አይነት እንትን ላይ አልተኛም አለ። ሰውየው ሰሌን አንጥፎ የሆነ ቦታ ላይ በቅርብ ነው የሰማሁት። ሰሌን ላይ ነው የሚተኛው። ይሄ ኬሻ አለ፣ ኬሻ ላይ ነው የሚተኛው ሰውየው። ለምን አልጋ መግዣ የለውም? ኧረ አለው። ሰውየው ግን በቃ ዛሂድ ነው። ዛሂድ እንደዚህ አይነት ዛሂድ የለም። ኬሻ ላይ ተኝተህ ይሄ ወገብህ እንደዚህ እንትን ምልክት አውጥቶብህ ምናምን ይሄ አጥንት አሞ ምናምን እንዴት አድርገህ ሌሊት ተነስተህ ኢባዳ ታደርጋለህ? ምቾት አለ። ከዛ ምቾት ተተጃፋ ጅኑቡሁም አኒል መዳጅዕ፣ ከምቾት ተነስተህ ኢባዳ ስታደርግ ይጣፍጣል። እንደው ያማ መጀመሪያም ቆርቆሮ ሊሆን ይችላል የምትነሳው እንቅልፍ ከልክሎ። ምቾት ሸሪያው አልከለከለም። ድሎት ምቾት ሸሪያው አልከለከለም። ይሄ ምን ይባላል? ተነጡዕ ይባላል። ተነጡዕ ማለት አክራሪነት ማለት ነው፣ አጥባቂነት ማለት ነው። ይሄ ደግሞ አይቻልም በሸሪዓ።
ሀለከል ሙተነዲዑን፣ ሀለከል ሙተነዲዑን፣ ሀለከል ሙተነዲዑን። ሶስት ጊዜ አጥባቂዎች ጠፉ፣ አጥባቂዎች ጠፉ፣ አጥባቂዎች ጠፉ አሉ። ማን ናቸው አጥባቂዎች? ሸሪዓው ያላጠበቀውን ነገር በግድ እናጥብቅ ብለው ለማጥበቅ የሚሞክሩ ሰዎች። ልክ እንደዚህ አይነት ባህሪ ማለት ነው። ግትርነት፣ በቃ ግትርነት፣ ሸሪዓው ያላላውን ነገር ማላላት አለብን። ሸሪዓው ያጠበቀውን ነገር ታጠብቃለህ። ይሄ አጥባቂ አትባልም። ሸሪዓው ያላጠበቀውን ነገር ብታጠብቅ አጅር የለህ። በዛ ላይ አጅሩን ተው፣ ወንጀለኛ ነው የምትሆነው፣ ወንጀለኛ ነው የምትሆነው። ስለዚህ እነዚህ ህጎችን ጠብቀ ነቢዩ ይሄ ባህሪ ነው አሉ። እኔ እበላለሁኝ፣ እጠጣለሁኝ፣ እጾማለሁኝ፣ ሚስትም አገባለሁኝ፣ እተኛለሁ፣ እነሳለሁኝ። መተኛት ብቻ ተጋድሞ ብቻ ጊዜን አትፍጅ ነው። ሌሊቱን ሙሉ እየቆምኩ ልኑር ግን አይቻልም፣ በሸሪዓ አይፈቀድም። እንቅልፍ የሚባል ነገር እኔ አልፈልግም። ኢንሻአላህ አላህ ያው ሲጥለኝ ይጣለኝ፣ ዝም ብዬ ቀጥ ብዬ ነው መቆም የምፈልገው። አይቻልም። ነገ የቂያማ ቀን ይሄ እንቅልፍ የከለከልከው አይንህ የቂያማ ቀን ይከሳሃል። ወኢነ ሊዐይኒከ ዐለይከ ሐቅ አሉ ነቢያችን ዐለይሂ ሰላም። ለአይንህ ሐቅ አለው። ማረፍ ያለበትን ሰዓት አሳርፈው አይንህን። ለእጅህ ሐቅ አለው። እጅህም ማረፍ አለበት፣ እረፍት ስጠው። ለሁሉም ነገር ሰውነትህ ሐቅ አለው፣ ሐቅ ስጠው። ለሚስትህ ሐቅ አላት፣ ሐቋን ስጣት። ለልጆችህ ሐቅ አላቸው፣ ሐቃቸውን ስጣቸው። የአንዱን ሐቅ በሌላ ወደ ሌላ ወስደህ የሌላውን ሐቅ እንትን ምንድን ነው አጉልተህ የሌላውን ሐቅ ደግሞ እንዳታሳጣ። ለሁሉም ወአዕጢ ሊኩል ዚ ሐቂን ሐቀሁ አሉ ነቢያችን ዐለይሂ ሰላም። ለሁሉም የሐቅ ባለቤት ሐቅ ሐቁን ስጡ። አንዳንድ ሰው ያገባና ለሚስቱ ጊዜ የለውም። እሁድ ቀን ሳይቀር በቃ ወይ በዳዕዋ ላይ ወይ በሆነ ጉዳይ ላይ busy ነው። የበዓል ቀን ለቤተሰቦቹ ጊዜ የለውም። የኢድ ቀን 24 ሰዓት ማታ ሌሊት 8 ሰዓት ሊሆን ይችላል የሚገባው ቤት። በጊዜም ቢገባ ደግሞ ገብቶ ያው live ፕሮግራም ሊኖርበት ይችላል። 4 ሰዓት፣ 5 ሰዓት፣ 6 ሰዓት ቀኑን በዳዕዋ ነው ያሳለፈው ወይ በስራ ነው ያሳለፈው ወይ በሆነ ነገር ጊዜ የለኝም። ወላሂ ውሸታሞች ናቸው። ጊዜ የለኝም የሚል ማንም ሰው ውሸታም ነው። ለሚስቱ ጊዜ ከሌለው ሰውየው ውሸታም ነው። አላህ ፊት ይጠየቃል። እኔ እኮ ይላል፣ እኔ እኮ የኡማው ነኝ ይላል አንዳንድ ሰው። የኡማው ከሆንክ ታዲያ ከኡማው ጋር መጋባት ነው። እዚህ ጋር ያገባሃት ሴት ከአንተ ሀቅ አላት። ከአንተ የምትፈልገው ከሌላ ማታገኘው ነገር ከአንተ ብቻ የምታገኘው ሀቅ አላት አይደል? እቺ ሴት ዞር ብሎ ሚስቱን አይቷት አያውቅም። ልጆቹ ጋር ማይተዋወቅ ሰው አለ። ከልጆቹ ጋር አይተዋወቅም። የልጆች ሀቅ፣ የአባትነት ሀቅ ከአንተ እንጂ ከማን ያገኙታል? የአባትነትን ክብር፣ የአባትነትን ሽታ ሰጥቷቸው ማያውቅ ብዙ ወላጅ አለ። Busy ነኝ ይላል። Busy ነኝ፣ busy ነኝ፣ busy ነኝ ይላል። እንደው እስቲ ቢላህ አለይኩም አንድ ሀገራችን ላይ ያሉ ኡስታዞችም እንበል ዑለሞችም እንበል የሌላ እምነት እንትንም በጣም busy ነው። መንግስት ይፈልጋቸዋል ለስብሰባ፣ መጅሊስ ይፈልጋቸዋል፣ ዳዕዋም በየመስጊዱ ያደርጋሉ። ሽማግሌ ናቸው፣ የሀገር ሽማግሌ በብዙ ነገር busy ናቸው፣ አይፈረድባቸውም ብለን እንወስን። በጣም busy ናቸው። ከነቢዩ በላይ busy የሆነ ሰው አለ? አለይሂ ሰላም አለ? መንግስት ይፈልጋቸው ሰዓት እሳቸው ራሳቸው መንግስት ናቸው። አንደኛ ይሁ ከዓለም አቅጣጫ ነቢዩን ፈልገው ልኡካኖች ይመጣሉ። በየሰዓቱ ነው የሚመጡት። ከዓለም አቅጣጫ ይመጣሉ ነቢዩን ፈልገው። እነሱን የማስተናገድ ኃላፊነት አለባቸው። እንደውም ነቢዩ ሌሎችን ሚኒስትሮችን ምናምን በማናገር ሰዎችን አይሸኙም፣ እራሳቸው ነው የሚያናግሩት። የሀገር ሽማግሌ ናቸው፣ የመስጊድ ኢማም ናቸው፣ የቤት አባወራ ናቸው፣ የሰፈር ምናምን ሁሉ ነገር ግን ለሁሉም ሀቅ ይሰጣሉ። እናታችን አይሻ የ11 ቤተሰቦችን ታሪክ ስትነግራቸው ቁጭ ብለው ሰምተዋታል። አቦ ተይኝ እስቲ እኔ ለስንቱ ልድረስ፣ ያንቺን እንቶ ፈንቶ ቁጭ ብዬ ልስማ እንዴ አላሏትም። የ11 ሰው ታሪክ ቁጭ ብለው አዳምጠዋታል። መጫወት ስትፈልግ ቁጭ ብለው ያጫውቷታል። የአላህ መልክተኛ አይሻ ልጃቸውን እኮ አይደለም ሚስታቸውን አይሻ መጫወት ስትፈልግ ያጫውቷታል። ሐሰንና ሁሴንን እንደው እንኮኮ እያደረጉ በላይ እንደገና ደግሞ በእግራቸውና በእጃቸው እየሄዱ ቼቼ ፈረሴ ያጫውቷቸው ነበረ። ቤት ውስጥ ሊጥ ምንድን ነው ምግብ ሲሰራ እታች ዝቅ ብለው እፍ እያሉ እሳት ያራግቡ ነበር። ልብሳቸውን ይሰፉ ነበር። ጫማቸውን ይሰፉ ነበር። የአላህ መልእክተኛ ይህ ሁላ ጊዜ ተትረፍርፏቸው ነው። አይ የቤተሰብ ጊዜ የቤተሰብ ነው፣ የኡማው ጊዜ ደግሞ የኡማው ነው።
የኡማውን ሰዓት ለቤተሰብ፣ የቤተሰብን ሰዓት ለኡማው ምናምን በመስጠት እንትን ማለት አይደለም። አንድ እሁድ አለች፣ ያችን አንድ እሁድ ለሚስት መስጠት አለብን። Walk ከፈለገች walk ማድረግ አለባት ከአንተ ጋር። ግብዣ ከፈለገች ወስደህ ጋብዛት፣ ዘና አድርጋት። የሌሊት ወፍ ይመስል ቤት ውስጥ ብቻ ቀብረህ አታስቀምጣት። በቃ እንደዚህ አይነት ነገሮችን ይፈልጋሉ። ስለዚህ የሚፈልጉትን ነገር መስጠት ወላጆች ልጆችን፣ የሌላ አባቶች ልጆቻቸውን በጣም relax ያደርጋሉ። አንተ ግን ልጆችህን አይታቸውም አታውቅም። ስለዚህ ኢስላም ጭቁን፣ ኢስላም በዳይ እንደሆነ ነው ልጆች ላይ የምትቀርጽባቸው። እነዚህ ልጆች ነገ እኮ አባት ይሆናሉ አይደል? ያገባሉ። ያንተ ልጆች ሲያገቡ ምንድን ነው የሚማሩት? ከአንተ የተማሩትን ነገር ነው ለሚስታቸው የሚሰጡት። ለእናታቸው የሰጠኸውን ነገር፣ ለእነሱ የሰጣቸውን ነገር ደግሞ ለልጃቸው ይሰጣሉ። ስለዚህ እስላም ይሄን አይደለም የሚያስተምረው። ረህባንያ የሚባል ነገር አለ። ባህታዊነት፣ መሞንከስ፣ ራስን መጣል፣ ቆንጆ ልብስ አልለብስም ምናምን ነገር ብሎ ድሪቶ ለብሶ መዞር እያለው አቅም እያለው ምናምን ነገር ምንም ነገር አለማድረግ፣ ይሄ ባህታዊነት በቃ ከዱንያ ዓለም ጭራሽ ሙሉ በሙሉ መውጣት ማለት ነው። ዱንያ ላይ ተፈጥረ ከዱንያ እንዴት ትወጣለህ? ይሄ لا رهبانية في الإسلام አሉ ነቢያችን عليه السلام። በእስልምና ረህባንያ ባህታዊነት በእስልምና አይፈቀድም አሉ፣ አይቻልም። እኔ ከማንም ጋር ምንም አልፈልግም፣ በቃ ራሴን ያው ይባላል። ምንድን ነው የሚባሉት? ይባላል በሌላ እንትን ታውቋቸዋላችኋ። እንደዛ የሚባል ነገር መሞንከስ የሚባል ነገር እስልምና ላይ የለም፣ አይቻልም። ورهبانية ابتدعوها ما كتبناها፣ አላህ እኛ ያጻፍናትን ነገር ራሳቸው በራሳቸው ፈጠሩት አለ። ረህባንያን ራሳቸው ሰዎች ነው ያበጁት። አላህ ረህባኒ ይሁኑ አላለም። ገባችሁ? ረባኒ እንድንሆን ነው አላህ የሚፈልገው። አላህን እናመልከዋለን፣ በቀጥታ መስመር እንጓዛለን። ግን ከምቾትህ ጋር ቆንጆ ሆነ ቆንጆ ኢባዳ ታደርጋለህ። ብስጭት እያልክ ስለ ቤት ኪራይ እያሰብክ፣ ስለ ልጆች እንትን እያሰብክ፣ ስለምትበላው ነገር እያሰብክ ምናምን አይደለም። ሁሉ ነገር አላህ ያመቻችልን፣ አላህ ያሟላልን። ቆንጆ ነገር በልተን ቆንጆ ነገር ቆንጆ ኢባዳ የምናደርግ አላህ ያደርገን። ስለዚህ ከዚህ አይነት فليس مني ብለዋሉ፣ ከኔ አይደለም ብለዋሉ። አዎ ከነቢዩ አይደለም። ስለዚህ ይሄ warning ነው፣ ከባድ የሆነ ትእዛዝ እንትን ማስጠንቀቂያ ስለሆነ ልንጠነቀቅ ይገባል ማለት ነው። الله أعلم። እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ፣ እናቴ ሞታለች እና በህልሜ ከቤተሰብ ጋር በሆንኩበት ስሜን እየጠራች እሱን ብቻ ነው የምፈልገው እያለች ስሜን ጠራች። ወጣሁኝ እለዋለሁኝ፣ አላየኋትም እና ትልቅ መጋዘን ላይ ብዙ ከብቶች አየሁኝ፣ መልካቸው ቀይ ነው፣ ፍቱልኝ። ይሄ የህልም ፍቺ አይደለም። ህልም ፍቺ ሌላ ፕሮግራም ስላለ እዛ ላይ ነው እንጂ እዚህ ላይ የህልም ፍቺ አታምጡ። ኧረ ኡስታዝ ዱዓ አድርግልኝ፣ ትዳር እምቢ ብሎኛል። አምጣው ትዳር እንኳን እኔ አናገርልሃለሁ። እምቢ ያለ ትዳር እኔ አናገርልሃለሁ። እምቢ ይላል እንዴ ትዳር? እምቢ ይላል ትዳር? በፍጹም አይደለም። እስቲ እምቢ ብሎሃል አላለህም? ና እኔ ጋር እድርሃለሁኝ። እምቢ ማለቱን አለማለቱን እኔ እቆጣልሃለሁ ኢንሻአላህ። እምቢ አይልም ትዳር። አንተ እምቢ ብለኸው ነው እንጂ ትዳር እምቢ አይልም። ስለዚህ ሴቶች እንኳን እምቢ ብሎኛል ቢሉ የእነሱ ያዋጣል። ምክንያቱም ሲመጣ ይቀበላሉ እንጂ አይሄዱም አይደለም። አንተ ፈልገህ ሴቶች ቁጭ ብለው ነው የሚጠብቁት። እምቢ ብሎኛል ትዳር እነሱ ላይ ሊያዋጣ ይችላል። የሚመጣ የለም ማለት ነው አይደለም። የሚጠይቅ የለም፣ የሚያንኳኳ ቤት የለም ነው ለነሱ። ወንድ ሆኖ ትዳር እምቢ ብሎኛል አያስኬድም። እሺ እንትናችሁን የዛሬ ሳምንት እንትን የጠየቃችሁ ነበራችሁ። አንድ ሴት ልጅ የጠየቀች ነበረች መሰለኝ፣ ደብዳቤ ልካ ከእሷ ልጀምርና ያው ለሁላችሁም እንዲዳረስ ዘምዘም ይሄን ለእሷ አድርሱ። ከዛ ከድር አወል ማን ነበር? ከድር አወል። እሺ ጋሽ ናስር ውሃ እንትን ሃይላንድ አይደለም። እሺ በሃይላንድ ዕቃ ነው። እሺ ሻሊ ሻሊ። እሺ ከዘምዘም ከምንጩ ማውጣት እንዳይመስላችሁ። እሺ ጋሽ ከማል።
አብዱላሂ፣ አብዱላሂ አንተ ነህ? እሺ ኡስታዝ አብድረዛቅ በሽር፣ አብድረዛቅ በሽር የለም? መልሱት አሉት። አብድረዛቅ በሽር ያው አማና ነው ተጽፏል። እንግዲህ ወይ ይቀመጥለት ኡስታዝ ይቀመጥ። አብድረዛቅ በሽር። እሺ ማህሙድ ኸድር፣ ማህሙድ። እሺ ኑረዲን ድልገዋ፣ ኑረዲን። አብድልዓዚዝ ኸድር፣ አብድልዓዚዝ ኸድር አንተ ነህ? ሰዒድ ሙሳ፣ ሰዒድ ሙሳ፣ ሰዒድ ሙሳ አልመጣም። እሺ እሱም ይቀመጥ። ተመዝግቦ ያልተጠራ አለ? ተመዝግቦ ያልተጠራ አንድ ሴት ልጅ ሴቷ ሌላ የለማ፣ ተመዝግቦ ያልተጠራ የለም። ስለዚህ ማኡ ዘምዘም ወሺፋ ወሺፋ እንግዲህ ምንድን ነው? ማኡ ዘምዘም ሊማ ሹሪበ ለሁ፣ ዘምዘም የዘምዘም ውሃ ለተጠጣለት ዓላማ። የቂን ከእናንተ የቂን ይፈልጋል። የቂን ከሌለው ውሃ ውሃ ነው፣ በቃ normal ውሃ ነው። የቂን የእውነት እርግጠኝነት ካለባችሁ ወላሂ ቢላህ ምላችሁ ዘምዘም ካንሰርም ይሁን አሁን ብዙ ይህን አሁን የጠራኋችሁ ሰዎች ከባባድ በሽታ እንዳለባችሁ የነገራችሁን ትላልቅ ችግሮች ያለባችሁ የነበራችሁ ናቸውና አይነ ስውርነትም ይሁን ሕክምናን ካንሰርም ይሁን የኩላሊት በሽታ ምንም አይነት ነገር ጠብታዋ ትልቅ ፈውስ አላት። ይሄ የነቢዩ ንግግር ነው። ነቢዩ ደግሞ ከአላህ ይዘው ነው የሚናገሩት፣ ዝም ብለው አይደለም የሚናገሩት። እና እርግጠኛ ሁኑ ኢንሻአላህ በቃ ገና ዘምዘሙ ስታገኙ እንደምትፈወሱ ውስጣችሁን ንገሩት። ዝም ብሎ እንደ ውሃ ሳይሆን ዱዓም አድርጋችሁ ሰውነታችሁንም ደበስበስ አድርጋችሁ እየጠጣችሁ ከቻላችሁ ለሌላም ሰው ደግሞ ከተረፋችሁ ማለት ነው ለሌላም ሰው እያዳረሳችሁ እንትን በሉ። እኔ ካለኝ ነው ለእናንተ ያካፈልኳችሁ ካለችኝ ላይ ነው። በጣም ወሳኝ እና በጣም አንገብጋቢ ነገር አለብኝ፣ ሳምንት ግን አልተናገርኩም የሚል ሰው ካለ አንድ ሁለት ሰው ይሰጣል። በጣም እንትን አለ። እሺ፣ ስለዚህ ወይ ከሰላት ሰላት።